አምላክ አሜን። ለክርስቲያን ኩሉ የእመቤታችን ተአምር መስማት ቀላል አይምሰል፣ የከበረ ገናና ነውና ወንዶችም ሴቶችን ወደ ግዝት እንዳይገቡ መስማቱን አያስታግሉ። አስቀድመን እንደተናገርን የታወቀ ምክንያት ኃጢአት ደዌ ካልከለከለ በዚህ ቀን ታምሯን ሰምቶ የሚቻለው ሥጋ ወደሙን ይቀበል። ሥጋ ወደሙ መቀበል ካልተቻለው ታምሯን ሰምቶ ወደ ቤቱ ይሂድ። ሥጋ ወደሙ እንደተቀበለ ይሆንለታል ይደረግልኛል በማለት ቢሰማ፣ ሥጋ ወደሙ እንደተቀበለ ይሆንለታል ይደረግልኛል በማለት ቢሰማ፣ የእመቤታችን ቃል ኪዳኗን ታምሯን የሚንቁ ግን የወልደ እግዚአብሔር ሰው መሆን ከማመን የወጡ ናቸው። ከክርስቶስ ወገን ከምዕመናን ጋር የማይቆጠሩም። በጴጥሮስና በጳውሎስ በቃላቸው ስልጣን ፈጽመው የተወገዙ የተለዩ የተረገሙ ናቸው እንጂ አባ ሚካኤል አባ ገብርኤል በምንባል በእኛም በቃላችን ስልጣን ፈጽመው የተወገዙ የተለዩ ሆኑ። እኛም የእነሱን ስልጣን ይዘናልና ወልድ በጌትነቱ እስኪመጣ ለዘላለሙ በእውነት የእመቤታችን በዓላቷን እንደ እሑድ ሰንበት የማያከብረውን ስለዚህ በማይፈታ በጽኑ ስልጣን ፈጽመን አወገዝን። የእመቤታችን በዓላቷን የሚያከብር የታዘዘውን የሚሰራ በዚህ መጽሐፍ የተጻፈውን የሚፈጽም ግን እስከ ዘላለሙ ድረስ ስሙ የተባረከ ይሁን። እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ። ሶስት ጊዜ እሰግድልሻለሁ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላ እንዲወጣ ከአንቺ ወጣ። እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳም የፈለገው ባገኘው ጊዜ የተሸከመ እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት ሔዋን ጽኑ የሚጎዳ ማሰሪያዋ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ወለድ ዘንድ የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽ በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛም ከምንወደው እሱም ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ ወምሕረተ ፍቁር ወልዳ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደ በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ነው። የቅዱሳን ረድ የሚሆን አንድ ጎልማሳ እንደነበረ ተነገረ። እሱም የዕለት የዕለት ምግባቸውን እያሰበ ያዝን ነበር። ከዕለታት በአንድ ቀንም የቅዱሳን ምግባቸው ባለቀ ጊዜ አምላክን የወለደ በድንጋሌ ሥጋ በድንጋሌ ነፍስ የጸናች እመቤቴ ሆይ፣ ደክመውም ሳሉ መስገድ አይቻላቸውምና እኒህን ቅዱሳንም የምግባቸውን በረከት ስጭኝ እያለ የክብርት እመቤታችንን ስዕል ይለምናት ዘንድ ተነስቶ ሄደ። ስለዚህም ሐዋርያት በረሃብ ከመሞት በጦር መሞት ይሻላል ብለዋል። አምላክን የወለደ በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ቅዱሳን ተሰብስበው ወዳሉበትም በመጣች ጊዜ የክርስቶስ ተገዢዎች ፍቅር ይገባቸዋል፣ ተጠራጣሪዎች አትሁኑ አትሁኑ አለቻቸው። ተጠራጣሪ ከጸጋ እግዚአብሔር የራቀ ነውና። ይህንም ተናግራ ከዓይናቸው ተሰወረች። ያን ጊዜም እንደ ሥርዓታቸው ወደ ጸሎትም ተነስተው ሄዱ። ጸሎታቸውንም ጨርሰው ወደሚሄዱበት ወደ ስራቸው ሄዱ። በ9 ሰዓትም ወደ የቤታቸው ገብተም የወይን ድፍድፍም ስንዴም ገብስም ምስርም በየስርዓቱ የሚበሉትን የሚጠጡትን ሁሉ አገኙ። አምላክን የወለደ በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ካደረገችው ከዚህ ተአምር የተነሳ ያን ጊዜ አደነቁ። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን።
የእመቤታችን የቅድስተ ቅዱሳን የእመቤታችን ረድኤቷን በረከቷን ያሳትፈን። ለአባ ሕርያቆስ፣ ለቅዱስ ኤፍሬም፣ ለአባ ጊዮርጊስ የተለመነች አምላክ ለእኛም ትለመነን። ሁላችን ፍጻሜያችን ያሳምርልን።
በዓሉን የሰላም የበረከት በዓል ያድርግልን። እንዲህ በማለት ቅዱስ ስሙን እንጥራው። አባታችን ሆይ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ብሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ለዘላለሙ አሜን።